አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። Ati dubartoota keessaa eebbifamtuudha, fireen gadaamessa keetiitis eebbifamaadha. Wangeela Luqaas boqonnaa 1 lakkoofsa 42. Egaa seenaan har'aa du'a ka'uu qulqulleettii dubaroo Maariyaam, gara samii gara ilma ishee deemuu ishee, ayyaana ishee ilaalchisee Naasee 16 jalqabee hamma 25tti ayyaana dubaroo qulqulleettii haadha teenya Maariyaam kabajnaa jechuudha. ከነሐሴ 16 እስከ 25 የድንግል ትንሣኤዋን፣ ዕርገቷን፣ በዓሏን የምናከብርበት ዕለት ነው። ለዛ ነው ቅድም አባታችን መላከ ሳህል በቅዳሴው ላይ ሲያነቡ እንደሰማችሁት ማርያምም ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ሄደች። ዘካርያስና ባለቤቱን ኤልሳቤጥን ቤት አገኘቻቸው። ሰላምታ ሰጠቻቸው። የድንግል ማርያም ሰላምታ እኛ ከምናቀርበው ሰላምታ በላይ ኃይል ያለው፣ ጉልበት ያለው፣ በረከት ረድኤት ያለው፣ አቅም ያለው ሰላምታ ስለሆነ ኤልሳቤጥ የሰላምታሽን ድምፅ በሰማው ጊዜ አለች፣ ጽንሱ በማህፀኔ ዘለለ። መንፈስ ቅዱስም ካደረባት በኋላ ይላል ወንጌሉ ደግሞ ዝቅ ብለን ስንመለከት 42 ላይ ማለት ነው። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ ብሩክ ነው። በጣም ድንቅ ንግግር። ይህንን ኃይለ ቃል በመጽሐፍ ቅዱስ ላይ ያኖረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች፣ ብዙ ጊዜ ማስተዋል ያለብን ስለ መላእክቱ ክብር ስንናገር፣ ስለ ጻድቃን ክብር ስናወራ፣ ስለ ድንግል ማርያም ገናናነት ስንናገር ብዙ ሰው እንደ ተረት ተረት የሚቆጥሩ፣ ሐሰት እንደሆነ፣ መጽሐፍ ቅዱስ ላይ የቅዱሳን ክብር እንደማይገለጥ አድርገው የሚተቹ ተቋማት አሉ። መጽሐፍ ቅዱስ ግን አብነት አድርጎ የሰማዕታት ዋጋቸውን፣ የደናግል ዋጋቸውን፣ የመላእክት ክብራቸውን ብሎም ደግሞ የድንግልን ገናናነት በሰፊው ያወሳል። ለዛ ነው እግዚአብሔር በአንድም በሌላም ምክንያት ያስተምራል፣ ይመክራል። ለክርስትናችን መሰረት፣ የክርስትናችን መነሻና መዳረሻ፣ መምጣትና መሄዳችን፣ ዘላለማዊ ክብር ማግኘታችን፣ ከመላእክቱ ጋር ማመስገናችን፣ ኅብረት እንዲኖረን ያደረገችው እናታችን ንጽሕተ ንጹሐን ድንግል ማርያም ናት። መጻሕፍት ሳይጻፉ በፊት፣ ብሉይ ኪዳንና ሐዲስ ኪዳን ሳይታወቅ፣ ገና ዓለም ሳይፈጠር በፊት በአምላክ ልቦና ታስባ ትኖር ነበር ይላል ታምረ ማርያሙ ላይ። በአምላክ ልቦና ገና ዓለም ሳይፈጠር ታስባ ትኖር ነበር። Kitaaboliin amma dubbisnu kun osoo hin jiraatin, kakuu moofaa fi kakuu haaraa otoo addaan hin baasin, waa'ee qulqullootaa barsiisonni hedduun nu gidduu deemanii otoo nu hin barsiisin, addunyaan kun otoo hin uumamin dura arjummaa Waaqatiin, laphee Waaqatiin qulqulleettii dubaroo Maariyaam yaadatamtuu turtee jedha kitaabni ishee. Maaloo jennaan እንኳን haadha isaa qulqulleettii dubaroo Maariyaam miti, nutillee Waaqan yaaddamnee turre. እንኳን እናቱ ንጽሕተ ንጹሐንና ቅድስተ ቅዱሳን ድንግል ማርያም እኛ በአምላክ ልብ ታስበን እንኖር ነበር። ለዛ ነው እግዚአብሔር ያሰበውን ያደረገው፣ በአምሳሉ አክብሮ የፈጠረን። የእኛ አፈጣጠርና የድንግል ማርያም አፈጣጠር በታሪክ አይገናኝም። እኛ በኃጢአት ወድቀናል፣ እሷ ግን ጥንቱንም አልወደቀችም። ለድህነት የመረጣት አማናዊቷ ቤተ መቅደስ ይላሉ ሊቃውንቱ፣ እውነተኛዋ ሰማይ ፀሐይ ጽድቅን ያስገኘችልን፣ ለ5500 ዘመን ከእግዚአብሔር ጋራና ከቅዱሳን መላእክቱ ጋራ ያለን ግንኙነት ተቋርጦ በነበረ ሰዓት የጸብ ግድግዳው እንዲፈርስ፣ ኅብረት እንዲኖረን፣ እንድናመሰግነው፣ እርቅ እንዲመሰረት አስታራቂ ሆና የመጣችው እውነተኛዋ ሰማይ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ክብር ለስም አጠራሯ ይሁን። አዎ፣ ሰዎችን ብናመሰግናቸው ለጊዜው ነው። ሰዎችን ብናከብራቸው ስራቸው ላይ ተመርኩዘን ነው። ሰዎችን ብናገናቸው ለሰከንድ ወይም ለደቂቃ አሊያም ደግሞ ለሰዓታት ነው። ድንግል ማርያምን ግን ለዘላለም እናከብራታለን። ለምን ካልን ከኃጢአት ነፃ ስለሆነች፣ የተመረጠች ስለሆነች፣ ልዑል ማደሪያው እንድትሆን ዘንድ የመረጣት ያከበራት ስለሆነች። ለዚህ ነው አባቷ ጠቢቡ ሰለሞን መኃልየ መኃልይ ዘሰሎሞን ላይ እንዲህ ብሎ ይጽፍላታል። በመኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ እንዲህ ይላል። ክርስቲያኖች በማስተዋል ከሰማነው ይሄ ኃይለ ቃል ልብን የሚያርድ፣ የድንግልን ገናናነቷን የሚገልጥ፣ ለክርስቲያኖች ስለሷ ሲወራ ሴቃ የሚተናነቀን፣ ይሄን ያህል ክብር አላት እንዴ ብለን የባህሪያችን መመኪያ ሆይ እንድንላት ያደርጋል። መኃልየ መኃልይ ዘሰሎሞንን አባታችን ሶሎሞን የጻፈው በጉርምስናው ወራት ነው። ገና ወጣት እያለ መጽሐፈ ጥበብን ጽፏል። መጽሐፈ ሲራክን የጻፈው እሱ ነው። መጽሐፈ ምሳሌን የጻፈው እሱ ነው። መኃልየ መኃልይ ዘሰሎሞንን የጻፈው እሱ ነው። ጠቢቡ ሰሎሞን በጥቅሉ አራት መጻሕፍትን ጽፏል። ከነዚህ አራት መጻሕፍቶች በጉርምስናው ሰዓት የጻፈው መኃልየ መኃልይ ዘሰሎሞንን ነው። ሊቃውንቱ እንደሚያስረዱ ለምሳሌ መኃልየ መኃልይ ዘሰሎሞን የወጣቶች ንግግር ይመስላል። መጽሐፈ ምሳሌ ደግሞ ምክር አለው። ልጄ ሆይ ካለ በእርግጠኝነት እሱ ደግሞ አባት መሆን አለበት። ስለዚህ የቤተ ክርስቲያን መተርጉማን በየክፍሉ ሲያስቀምጡት መኃልየ መኃልይ ዘሰሎሞንን የጻፈው ገና በወጣትነቱ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 እንደዚህ ይላል፣ ርግቤ መደምደሚያዬም አንዲት ናት። ስንት ናት? አንዲት ናት። ለእናቷም አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅት አይተው አሞገሷት፣ መኳንንቱም ስለ ክብሯ ሰገዱላት። ይህቺ እንደ ፀሐይ የምታበራ፣ ከከዋክብት በላይ ደምቃ የምትታይ ርግቤ ማናት ይላል። ማናት? ማናት? ክርስቲያኖች?
ቅድስት ድንግል ማርያም።
አዎ ድንግል ማርያም ናት። ለስም አጠራሯ ክብር ምስጋና ይግባው። የተመረጠች ናት አለ። ቆነጃጅቶች አይተው ያመሰግኗታል። መኳንንቱ ስለ እሷ ይጨነቃሉ። ኃያላኑ ኃይላቸውን ጥለው ለእሷ ይንበረከካሉ። ለምን ካልን የባህሪያችን መመኪያ ስለሆነች ነው። Ilaalaa, weedduu weeddotaa irratti abbaan keenya Solomoon waa'ee qulqulleettii dubaroo Maariyaam gadi fageenyaan kaasa. Hayyoonni, beektonni maqaa isheetiif ni jilbiiffatu. Dubartoonni babbareedonni bifa isaanii dhiisanii, bareeduma isaanii irraanfatanii waa'ee qulqullummaa ishiitii fi waa'ee miidhagina ishii labsu. Aduu caalaa fuulli ishii ifaadha. Urjiilee samiirra jiran caalaas ishiin bareeddudha. Mootonni kan ishiidhaaf jilbiiffatan, hayyoonni waa'ee ishii kan barreessaniif sun eenyudha jedhee of gaafata Solomoon. Gadi siqee kabajnii fi galanni maqaa isaatiif haa ta'u, tuni qulqulleettii tiyyaa jedhe. Fayyina addunyaatiif kan filatamte, bareeduma addunyaa kan taate, dubartoonni mataa isaanii gadi qabatanii arraffamaa turan. Maaloo jennaan balaa keessaniin duuti nutti dhufeera jedhu warri dhiiraa. ብዙ ጊዜ በዕብራውያን ዘንድ ሴቶች ተንቀው ተሰድበው ይኖሩ ነበር። እናንተ ናችሁ ሞትን ያመጣችሁብን፣ እናታችሁ ሔዋን ዕፀ በለስ ባትበላ ኖሮ የዘላለም ሞት አይፈረድብንም ነበር እያሉ ሴቶቹን ይንቋቸው ነበር። ድንግል ማርያም ከመጣች በኋላ ግን እውነተኛዋ እናታችን፣ መመኪያችን፣ ሕይወት የሆነውን፣ ድህነት የሆነውን፣ ቤዛ የሆነውን ኢየሱስ ክርስቶስን አስገኘችልን። ከዚህ በኋላ አሉ ሴቶች የባህሪያችን መመኪያ ሆይ ደስ ይበልሽ እያሉ ያመሰግናሉ። በዚህ ሳምንት ትንሣኤዋን ዕርገቷን እናስባለን። በሱባኤው እኛም እኮ ቆይተናል። ምን ለማግኘት? በረከቷን ለማግኘት፣ ትንሣኤዋን በልቦናችን እንድትስልብን። ብዙ ጊዜ ክርስቲያኖች ድንግል ማርያም ወደ ሰማይ አረገች ሲባል ብዙ ሰው ሊያመው ይችላል። አንድ ነገር ግን በጣም እርግጠኛ ሆኜ እነግራችኋለሁ። ሰማያትን የዘረጋ እግዚአብሔር፣ ሰባቱ ሰማያትን ያለ ምሰሶ ያቆመ እግዚአብሔር፣ ምድርን በውሃ መሰረት ላይ ያጸና እግዚአብሔር 9 ወር ከ5 ቀን የት ነበር? ክርስቲያኖች፣ የት ነበር? 9 ወር ከ5 ቀን እ በድንግል ማርያም ማህፀን ውስጥ ነበር።
በድንግል ማርያም።
በድንግል ማርያም ማህፀን ውስጥ ያለው ነው ሰማይና ምድርን የፈጠረው፣ ሰባቱ ሰማያትን ያለ ምሰሶ ያቆመው፣ ምድርን በውሃ ላይ ያጸናት፣ ሲፈልግ ሰማያትን እንደ መጎናጸፊያ የሚጠቀልላቸው፣ አልፋና ኦሜጋ ያለና የሚኖር፣ ዘመናት የማይቆጠሩለት፣ ዘመናትን አሳልፎ የሚኖር አምላክ 9 ወር ከ5 ቀን በማህፀነ ድንግል ውስጥ ነበር። በጣም የሚያስደንቀኝ ይላል አባታችን ሊቁ ያሬድ፣ በማህፀነ ድንግል ውስጥ እያለ ፀሐይን ያወጣ ነበር፣ ንፋሳትን ያነፍስ ነበር። የተፈጥሮ ሕግ ለሰከንድ እንኳን ሳይዛባ ስራውን ይሰራ ነበር ይላል። ክብር ምስጋና ለመድኃኔዓለም ይሁን። አሁን ተመልከቱ፣ የማይወሰነውን አምላክ የወሰነችው፣ በአጭር ቁመት በጠባብ ደረት የተወሰነው፣ በማኅፀነ ድንግል ያደረው እግዚአብሔር ሞትን አሸንፎ በአባቱ ቀኝ አረገ። ማስተዋል ያለብን ክርስቲያኖች በማኅፀኗ የነበረው ሰማያትን የሚያዝ አምላክ ነው። ስለዚህ ለድንግል ማርያም ወደ ሰማይ ማረግ ምን ይደንቃል? በልጇ ቀኝ መቀመጥ ምን ይደንቃል ለድንግል ማርያም? ድንግል ማርያም የምትጸልየው ጸሎትና እኛ የምንጸልየው ጸሎት ምዕመናን ትልቅ ልዩነት እኮ አለው። እኛ ስንጸልይ ምን ብለን ነው? በበላነው ስጋ በጠጣነው ደምህ ብለህ አማኑኤል ሆይ ማረን እንላለን። ስለ ቅዱሳኑ ብለህ ማረን፣ ስለ መነኮሳቱ ብለህ፣ ስለ ሰማዕታቱ ብለህ፣ አንተን ብለው ንብረታቸውን፣ ቤታቸውን፣ ጉልበታቸውን ለተዉ ለጻድቃኑ ለሰማዕታቱ ብለህ ምሕረትን ስጠን ብለን እንጸልያለን። ድንግል ማርያም ስትጸልይ ክርስቲያኖች በአጭሩ ላስረዳችሁ፣ ከልጇ ጋር መነጋገር ማለት ነው። ለሷ ከልጇ ጋር ማውራት። ዛሬ አንድ ወጣት ልጆቻችን ከወላጆች ጋር እንደሚያወሩት ማለት ነው። ልጄ ወዳጄ ሆይ እያለች ነው አይደል የምታናግረው። እንደኛ መቼም ፈጣሪያችን ሆይ አምላካችን ሆይ በበላነው ስጋ በጠጣነው ደምህ እባክህ ማረን፣ እንዲህ አይነት ጸሎት እኮ አይደለም እሷ የምትጸልየው። ልጄ ወዳጄ ሆይ ባጠባሁህ ጡቶቼ ብለህ ማርልኝ፣ አንተን አዝዬ በግብፅ በረሃ ለተንከራተትኩት ብለህ ማርልኝ፣ አንተን ከሞት ለማስጣል በፈሰሱት እንባዎቼ ብለህ እነዚህን ማርልኝ እያለች ትጸልያለች። ልዩነቱን ማየት ያስፈልጋል። ብዙሃን ጽፈዋል ስለሷ፣ መስክረዋል፣ ተናግረዋል። ሰማይ ብራና ቢሆን ምድር ላይ የሚፈሱ ውቅያኖሶች ወደ ቀለምነት ቢቀየሩ ስለ ድንግል ማርያም ክብር ብለን ብለን አንጨርሰውም አሉ። እና አባ ጽጌ ድንግል ስለ እሷ ተጨንቀዋል። መጨረሻቸው ግን ዝምታ ብቻ ነው። አባ ሕርያቆስን ተመልከቱ። በቅዳሴው ድንግል ሆይ እንወድሻለን አለ። ከፍ ከፍም እናደርግሻለን። ለምን ሲል ዝቅ ብሎ ምክንያቱን ይናገራል። አንቺ እኮ ዘላለማዊ ህብስትን ሰጠሽን፣ ዘላለማዊ ጽዋን ሰጠሽን። ምግቡ እውነተኛ ነው። የሰጠሽን ጽዋ ለዘላለም የሚጠጣ ነው አለ። ምግብ እኮ ወላጆቻችን አብልተውናል፣ ተጨንቀው እዚያ አድርሰውናል። ድንግል ማርያም የሰጠችን ምግብ ግን ዘላለማዊ ነው። ወላጆች ቢሰጡን ጊዜያዊ ነው። ቢያከብሩን ለጊዜው ነው። እሱም 18 ዓመት እስኪሞላን ሊሆን ይችላል። ትዳር ይዘን እስክንወጣ ወይ የራሳችንን ጎጆ እስክንቀልስ። ድንግል ማርያም የሰጠችን ክብር ግን አንደኛ ምድራዊ አይደለም፣ ሰማያዊ ነው። ሌላው ጊዜያዊ ደግሞ አይደለም፣ ዘላለማዊ ነው። ሕይወት የሚሆነውን፣ ድህነት የሚሆነውን፣ ከመላእክቱ ጋር እግዚአብሔርን የምናመሰግንበትን፣ የኃጢአት ግድግዳ ከሰውነታችን የሚፈርስበትን ህብስተ ሕይወትን የሰጠችን። ስለዚህ እሷን ከፍ ከፍ ማድረግ፣ እሷን ማግነን፣ እሷን ማክበር ለእኛ ክብራችን ስለሆነ ነው። እሷን ማክበር ክብራችን ነው። እሷን ማመስገን ደግሞ ምግባችን ነው። ለቁመተ ሥጋ ሳይሆን ለቁመተ ነፍስ ይጠቅመናል። ህብረት እንዲኖረን ያደርጋል። ከቅዱሳኑ ጋር የምንደመረው በእሷ ነው። እኛ የሚወዱንን ሰዎች መውደድ አቅቶን መከራ እናያለን። እሷ የሞተችው እኮ ሞት ኖሮባት እኮ አልነበረም። ክርስቲያኖች ጠይቋታል ድንግል ማርያምን፣ እኔ ልጅሽ ሰማያትን የፈጠርኩ አምላክ ሞቼ ተነስቻለሁ፣ ስለዚህ አንቺም ትሞቻለሽ አላት። ግን ያኔ አንድ ጥያቄ ጠይቃው ነበር። ልጄ፣ ሰማያትን የዘረጋ አምላክ፣ ሙታንን ከመቃብር የምታስነሳቸው የእኔ ልጅ ሆነህ ሳለህ እንዴት እሞታለሁ አለችው። ይሄ እኛ በስጋ የምንጠይቀው ነው። እውነት እኮ ነው። እኛ እንኳን ሰማይና ምድርን የፈጠረ ሰማያትን የሚያሳልፍ ልጅ ኖሮን masters ኡን PhD ውን የያዘ ወይ ደግሞ ከአንዱ የጦር አዛዥ ባለስልጣን ልጅ ቢኖረን እግዚአብሔር በሚያውቀው እኮ ቡና እናስጠጣም። አንድ ነገር ባሰብን ቁጥር ምን እናስባለን? ትልቅ ልጅ አለኝ፣ ገናና ልጅ አለኝ፣ ዝና ያለው ልጅ አለኝ። ስለዚህ ለምን በደሳሳ ጎጆ እኖራለሁ? እንዲህ አይነት ያማረ ባለስልጣን ልጅ እያለኝ እስከ መቼ በታክሲ ከሌላ ሰው ጋር እጋፋለሁ? ስለዚህ ኑሮዬ የዘመነ መሆን አለበት፣ ቤቴ የዘመነ መሆን አለበት፣ መንቀሳቀሻዬ መኪናዬ የተለየ መሆን አለበት፣ የምዝናናበት ሆቴል የተለየ መሆን አለበት ብለን እኮ እናቅዳለን። ድንግል ማርያምን ወሰደና ለ5500 ዘመን ከሲኦል ውስጥ ያጋዛቸውን ከዛ በኋላ ደግሞ በገዛ ኃጢአታቸው እዛ ውስጥ የነበሩትን አሳያት። ሲጮሁ ሲያለቅሱ የብርሃን እናት ሆይ አድኝኝ እያሉ ሲጸልዩ አየች። ስለዚህ ያን ውሳኔ በቅጽበት ድንግል ማርያም ወሰነች። ምን የሚል ውሳኔ ነው? እነዚህ ከሲኦል የሚወጡ ከሆነ፣ ነፍሳት በስሜ የሚድኑ ከሆነ አንድ ጊዜ አይደለም ሰባት ጊዜ ልሙት አለች። ስንት ጊዜ ልሙት?
ሰባት።
አዎ፣ እንዲህ ውለታ የተከፈለልን ልጆች ነን። ተገዝተናል በዋጋ። በኃጢአት እንዳንያዝ በቅዱሳን ተከበን እስከ መቼ ለራሳችን ጊዜ አንሰጥም እንዴ? ለስጋችን ብቻ እስከ መቼ ጊዜ እንሰጣለን? ለምድራዊነት ብቻ ለምን እስከ መቼ እንጨነቃለን? ዜግነታችን ሰማያዊ መሆኑን አስበን መሞት እንዳለ ተረድተን ለነፍሳችን እባካችሁ እረፍት እንስጣት። ነፍስ እረፍት ትፈልጋለች። ለስጋችን ምግብ እንደምንበላ ሁሉ ነፍሳችን ምግብ ያስፈልጋታል። አንብቡ መጻሕፍቱን፣ አስቀድሱ ቅዳሴውን፣ የዕጣኑ መዓዛ ይሽተታችሁ። ዓለም ልዩ ልዩ ስጦታን ታቀርባለች፣ ግን ለጊዜው ነው። ደስታ ትሰጥና ከሰከንዶች በኋላ ለቅሶን ታመጣለች። ሰላም ትሰጣለች ለጊዜው፣ ግን በኋላ የማንወጣው ማቅ ውስጥ ትከተናለች። ይሄ የዓለም ስጦታ ነው። አባታችን አዳምን እናታችን ሔዋንን በፈተነበት መንገድ ሳጥናኤል አይፈትንም። ለምን መሰላችሁ እንደዛ የማይፈትነን? ያውቃል። ታሪኩን ስለምታውቁት አቅጣጫ ቀይሮ ነው የሚመጣው። መንገድ ቀይሮ ነው የሚመጣው። ቤት ውስጥ ሰላም በመንሳት ይፈትናል። ትዳራችሁ እንዲበጠበጥ ሊያደርግ ይችላል። ቆማችሁ እንኳን ለ3 ሰዓት እንዳታስቀድሱ ያደርጋል። ልቦናችሁን ያዘገያል። ይሄን ማሸነፍ የምትችሉት አንደኛው በጸሎት ነው፣ ሁለተኛው በጾም ነው፣ ሶስተኛው እዚህ ቅዱስ ቦታ በመገኘት ነው። በሩን አልፋችሁ ስትገቡ ዲያብሎስ ውጭ ላይ ይቀራል። ክፉ አሰራራችሁ እዛው ይቀራል። እዚህ ግቢ ውስጥ ያለው ሰላም ስለሆነ እዚህ ግቢ ውስጥ